አሁን የምገኘው በንፋስ ስልክ ላፍቶ ክፍለ ከተማ የሀይሌ ጋርመንት አካባቢ የሚገኘው የአትክልትና ፍራፍሬ መሸጫ ስፍራ ላይ ነው። እዚህ ቦታ እንግዲህ የተለያዩ አትክልትና ፍራፍሬዎች ለግብይት ቀርበዋል። ከነዚህም ውስጥ እንግዲህ ቀይ ሽንኩርትን እንመለከታለን። ቀይ ሽንኩርት በዛሬው ዕለት ከ35 ብር እስከ 40 ብር እየተሸጠ ይገኛል። ይህም እንግዲህ ባለፈው ሳምንት ሲሸጥ ከነበረው ዋጋ ጋር ምንም አይነት ልዩነት እንዳልነበረው ገዢዎችና ሻጮች ነግረውኛል። ቲማቲምም እንግዲህ ካለፈው ሳምንት ጋር ሲነጻጸር በዛሬው ዕለት ቅናሽ ያሳየ ምርት ነው። ባለፈው ሳምንት ከ18 ብር እስከ 20 ብር ሲሸጥ የነበረው ቲማቲም በዛሬው ዕለት ከ13 ብር እስከ 18 ብር እየተሸጠ እንዳለ ነው ነጋዴዎችም ገዢዎችም የነገሩኝ። ባለፈው ሳምንት ካሮት በ40 ብር ሲሸጥ ነበረ። በዛሬው ዕለት ግን ከ25 ብር እስከ 30 ብር እየተሸጠ ይገኛል። ሌላው ቀይ ስር ነው። ቀይ ስርም ባለፈው ሳምንት በነበረበት ዋጋ ነው እየተሸጠ የሚገኘው። ይህም ከ13 ብር እስከ 15 ብር ቀይ ስር በዚህ በሀይሌ ጋርመንት የአትክልትና ፍራፍሬ መሸጫ ላይ እየተሸጠ ይገኛል። በዛሬው ዕለት ነጭ ሽንኩርት በ65 ብር እየተሸጠ ነው የሚገኘው። ባለፈው ሳምንት ነጭ ሽንኩርት ከ55 ብር እስከ 60 ብር ሲሸጥ ነበር። በዛሬው ዕለት ግን ጭማሪ አሳይቶ 65 ብር እየተሸጠ እንደሆነ ነው ሻጮችም ገዢዎችም የነገሩኝ። ሌላው እንግዲህ ሎሚ ነው። ሎሚ ቅናሽ አሳይቷል። ባለፈው ሳምንት 60 ብር ሲሸጥ የነበረው ሎሚ ዛሬ ከ35 ብር እስከ 45 ብር እየተሸጠ እንደሆነ ነግረውኛል። ጥቅል ጎመንም ባለፈው ሳምንት ሲሸጥ በነበረበት ዋጋ በ8 ብር ኪሎ በ8 ብር እየተሸጠ ይገኛል። ሌላው ጭማሪ ካሳዩ ምርቶች ውስጥ አንዱ ፎሶሊያ ነው። ፎሶሊያ ባለፈው ሳምንት 25 ብር ሲሸጥ ነበር። በዛሬው ዕለት በዚህ ቦታ 30 ብር በኪሎ እየተሸጠ ይገኛል። ድንች ደግሞ ከ13 ብር እስከ 15 ብር በኪሎ እየተሸጠ ይገኛል በዚህ ስፍራ። በዛሬው ዕለት ቅኝት ካደረግንባቸው ውስጥ እንግዲህ የፍራፍሬ ምርቶች ይጠቀሳሉ። እነዚህም ከ5 ብር እስከ 15 ብር ቅናሽ ማድረጋቸውን በቅኝታችን መመልከት ችለናል። እንግዲህ ከፍራፍሬ ውስጥ ማንጎን ስንመለከት በዛሬው ዕለት ከ45 ብር እስከ 50 ብር እየተሸጠ ይገኛል። እንደዚሁም አቮካዶም ከ15 ብር እስከ 20 ብር እየተሸጠ ይገኛል። አቮካዶ ባለፈው ሳምንት ከ25 ብር እስከ 30 ብር እየተሸጠ እንደነበር ነው የነገሩን። በዛሬው ዕለት ቅናሽ አሳይቷል። ፓፓያን ስንመለከት በዛሬው ዕለት ከ20 ብር እስከ 30 ብር እየተሸጠ ነው። ባለፈው ሳምንት ከ25 ብር እስከ 40 ብር በኪሎ እንደተሸጠ ነግረውኛል። ብርቱካንን ስንመለከትም እንደዚሁ ቅናሽ አሳይቷል። በዛሬው ዕለት በኪሎ ከ60 ብር እስከ 80 ብር እየተሸጠ ነው። ባለፈው ሳምንት ከ100 ብር እስከ 120 ብር እየተሸጠ እንደነበር ነው እንግዲህ ነጋዴዎችም ገዢዎችም የነገሩኝ።